የአሜሪካ ድምጽ ነው። በ19 እና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ ቅዳሜ ጥቅምት 26 2014 ዓ.ም. ዝግጅታችን ጀመረ።
የጦርነቱ መስፋፋት በቃ ረሃብ እንዲኖር አድርጓል። በቃ በየቦታው በሁለቱም ክልል ያሉ ሰዎች እንዲያውም በሶስት ሆኗል። አሁን እሱ ያሉ ሰዎች አሁን በጣም በረሃብ የተሰቃዩ አለ። አሁን ያን በጣም አስቸጋሪ ነው። በቃ ያው ሞትም ይኖራል በዛ ውስጥ።
በጦርነቱ ምክንያት የኑሮ ውድነት በጣም እየናረ ነው ያለው እና ይሄ ደግሞ ያው ሁሉም የሀገሪቷ ክፍል ላይ ነው እየታየ ያለው ማለት። ስለዚህ እንደ ማንኛውም ሰው ከዛሬ ነገ ደግሞ የባሰ ነገር ነው ሁሉ እየመጣ ያለው። ምንም አይነት ነገር ለመግዛት ለመገበያየትም ዋጋ በጣም እየናረ ሲመጣ ያስጨንቃል።
በኢትዮጵያ ወቅታዊ ጉዳይ ሀሳባቸውን ያካፈሉንን ሶስት ወጣቶችን የሰማችሁት። በምሽቱ ዝግጅታችን ሙሉን ታዳምጡታላችሁ። ዝግጅቶቻችንን በዌብሳይታችን amharic.voanews.com፣ በፌስቡክ @VOAAmharic ላይ በቀጥታ ማዳመጥ ትችላላችሁ። ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ አድማጮች፣ የምሽቱ አስተናጋጃችሁ ጽዮን ግርማ ነኝ። አሁን የሰዓቱን ዋና ዋና የዓለም ዜና እናስደምጣችሁ። የምሽቱን ዜናዎች ለማስደመጥ በድጋሚ ተመልሼ መጥቻለሁ። ዜናዎቹን የማሰማችሁ ጽዮን ግርማ ነኝ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በትናንትናው ዕለት በነበረው ስብሰባ ኢትዮጵያ ውስጥ ያለው ውጊያ እንዲቆም ጥሪ አቅርቧል። በሰሜን ኢትዮጵያ እየበረታ ባለው ጦርነት በእጅጉ እንዳሳሰበውም አስታውቋል። 15 ሀገራት ባጸደቁት የጋራ መግለጫ ላይ ኢትዮጵያ ውስጥ በመፋለም ላይ ያሉት ሁሉም አካላት በጠላትነት መፈላለጋቸውን አቁመው ዘላቂ ላለው የተኩስ አቁም ይደራደሩ ዘንድ አሳስበዋል። ምክር ቤቱ ሁኔታውን ከሚያባብሱ የጥላቻ ንግግሮችና ግጭትና መከፋፈልን ከሚቀሰቅሱ ድርጊቶች ሁሉም ወገኖች እንዲታቀቡ ጠይቋል። የአሁኑ መግለጫ የተሰማው ኢትዮጵያ ውስጥ ጦርነት ከተቀሰቀሰ አንደኛ ዓመቱን በደፈነ በማግስቱ ሲሆን ከጦርነቱ መቀስቀስ ወዲህ በምክር ቤቱ የተሰጠ ሁለተኛ መግለጫም ሆኗል። በዛሬው ዕለት የጸጥታው ምክር ቤት የ6 ወር ዝምታውን ሰብሮ በእጅጉ አሳሳቢ በሆነው የኢትዮጵያ ሁኔታ ላይ በአንድ ድምጽ በድጋሚ መናገር ጀምሯል ሲሉ በመግለጫው ወቅት የተናገሩት ጀርላንዲን ባይረን የተባሉት የድርጅቱ የአየርላንድ አምባሳደር ምክር ቤቱ ኢትዮጵያ ውስጥ ያለው ባላንጣነት እንዲቆም ሲጠይቅም የመጀመሪያው መሆኑን አስታውሰዋል። በሩሲያ ጥያቄ መሰረት መግለጫው ላይ ተካተው የነበሩ በአስቸኳይና ያለምንም ቅድመ ሁኔታ የሚሉ ቃላት እንዲታረሙ መደረጉን አሶሺየትድ ፕሬስ ዘግቧል። በሴራሊዮን መዲና አንድ ነዳጅ ጫኝ መኪና በግጭት ምክንያት መፈንዳቱን ተከትሎ 91 ሰዎች ማለቃቸውን የሀገሪቱን ባለስልጣናት ጠቅሶ ሮይተርስ ዘግቧል። የሀገሪቱ መንግስት እስካሁን የሞቱ ሰዎችን ቁጥር ባያረጋግጥም በፍሪታውን የሚገኘው ማዕከላዊው የአስክሬን ማቆያ ኃላፊ ግን እስካሁን 91 አስክሬኖችን መቀበላቸውን ተናግረዋል። ከሰለባዎቹ መካከል የተወሰኑት ማፍሰስ ከጀመረው ነዳጅ ጫኝ መኪና ነዳጅ ለመቅዳት የጎረፉ ሰዎች እንደሚገኙበት የፍሪታውን ከንቲባ ዩቮን አኪ በፌስቡክ ገጻቸው ላይ አስታውቀዋል። እጅግ በርካታ ሰለባዎችና የነደዱ አስክሬኖችን አግኝተናል ያሉት ብሪማ ቡረሲሳ የተሰኙ የብሔራዊ አደጋ ጊዜ አስተዳደር አገልግሎት ኃላፊው አደጋው በእጅጉ አሰቃቂ መሆኑን ተናግረዋል። በሀገሪቱ ፕሬዝዳንት ጁሊየስ ማዳ በአደጋው ቤተሰቦቻቸውን ላጡ ዜጎች ጥልቅ ሐዘናቸውን የገለጹ ሲሆን የተጎዱ ቤተሰቦችን ለማገዝ መንግስታቸው ሁሉን ነገር እንደሚያደርግ አስታውቀዋል። ሶማሊያ አንድ ከፍተኛ የአፍሪካ ህብረት ባለስልጣን በ7 ቀናት ከግዛቷ እንዲወጡ አዘዘች። ተቀባይነት የሌላቸውና persona non grata በመባል ከሀገሪቱ እንዲወጡ የተጠየቁት ባለስልጣን ሳይመን ሙሎንጎ ይባላሉ። የአፍሪካ ህብረት ሊቀመንበር ምክትል ልዩ ልዑክ ናቸው። የሶማሊያ የውጭ ጉዳይ ሚኒስትር ባወጣው መግለጫ ሙሎንጎ ከሀገሪቱ ደህንነት ስትራቴጂና የአፍሪካ ህብረት ተልዕኮ ከሶማሊያ ከተሰጠው ስልጣን ጋር የሚጣረስ ድርጊት ፈጽመዋል ሲል ወቅሷል። መግለጫው ዝርዝር ማብራሪያ አላቀረበም። የሀገሪቱ የውጭ ጉዳይ ሚኒስትር ሞሐመድ አብድራዚቅ የተባበሩት መንግስታትና የአፍሪካ ህብረት ኃላፊነታቸውን ተላልፈው የሚገኙ የአሚሶም አመራሮችን ተጠያቂ እንደሚያደርጉ አስጠንቅቀዋል። ኢስማኤል ዳሂር የተባሉ የጸጥታ ጉዳዮች ተንታኝ የሙሎንግን መባረር በሶማሊያ መንግስትና በአፍሪካ ህብረት የሰላምና ደህንነት ኮሚሽን መካከል ያለውን አለመግባባት በግልጽ የሚያሳይ ነው ብለዋል። ህብረቱ የሶማሊያ ዜጎችን እምነት ለማግኘት ያደረገው ጥረት አናሳ መሆኑን የጠቀሱት ዳሂር ከተቀናጀ የሰብአዊ ተልዕኮ ይልቅ አሚሶም የግል የጦር እንቅስቃሴዎች ላይ አተኩሯል ሲል ተችተዋል። ከ2 ዓመታት በፊት በተመሳሳይ ኒኮላስ ሀያሶም የተባሉ የተባበሩት መንግስታት ድርጅት ልዑክን በሶማሊያ የውስጥ ጉዳይ ጣልቃ ገብተዋል በሚል ሶማሊያ አባራቸዋለች። አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። ከአንድ ሙሉ ቀን ፍጥጫ በኋላ የዴሞክራቱ ፓርቲ አባል የሆኑ ተራማጅና ማዕከላዊያን ተብለው የሚጠሩት ቡድኖች $1 ትሪሊየን ውጪ የሚያስወጣውን የአውራ ጎዳናዎች፣ የብሮድ ኢንተርኔትና ሌሎች መሰረተ ልማቶች ማሻሻያ ረቂቅ ይጸድቅ ዘንድ ድጋፋቸውን ለመስጠት ተስማምተዋል። አሁን ረቂቅ ሕጉ ይሆን ዘንድ ወደ ፕሬዝዳንት ባይደን እንደሚላክ ታውቋል። ትላንት ሌሊት ላይ በተደረገው የድምጽ አሰጣጥ ስነ ስርዓት 228 ለ206 በሆነ ድምጽ የባይደንን ረቂቅ በመደገፍ ለወራት ሲሟገቱ የነበሩ የዲሞክራቱ ፓርቲ አባላት ድል አድርገዋል። በዚህ መሰረት የባይደን አስተዳደር እጅግ ግዙፍ የተባለውን የአሜሪካ አውራ ጎዳናዎችን፣ የባቡር ሀዲዶችንና ሌሎች የመጓጓዣ መሰረተ ልማቶችን የማሻሻያ መርሃ ግብር ይቆጣጠራል። ባይደን ይሄ መርሃ ግብር ስራ እንደሚፈጥርና ተወዳዳሪነትን እንደሚያበረታታ ቃል ገብተዋል። አድማጮች፣ ለዜናው የተመደበው ጊዜ በዚያ በቃ። ከቀሪ የምሽቱ ዝግጅቶቻችን ጋር አብራችሁን ቆዩ። በ19 እና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ ቅዳሜ ጥቅምት 26 2014 ዓ.ም ዝግጅታችንን ነው ከአሜሪካ ድምጽ እየተከታተላችሁ ያላችሁት። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com፣ በ @VOAAmharic የፌስቡክ ገጻችን በቀጥታ ማዳመጥ ትችላላችሁ። በተጨማሪም ከሰኞ እስከ አርብ በአህዱ ራዲዮ 94.3 ላይ ታገኙናላችሁ። አሁን ለምሽቱ ወደ ያዝነው የመጀመሪያ ዝግጅታችን እንለፍ። ከተጀመረ አንድ ዓመት የሞላው ጦርነት በሀገሪቱ ላይ ሰፊ የሆነ ማህበራዊ፣ ምጣኔ ሀብታዊና ስነ ልቦናዊ ጫና እያሳደረ ይገኛል። የኢትዮጵያ መንግስት ግጭቱን ለማስቆም የሀገሪቱን ሕልውና ለመታደግ በሚል ያወጣው በመላው ኢትዮጵያ ተፈጻሚ የሚሆነው የአስቸኳይ ጊዜ አዋጅ በሕዝብ ተወካዮች ምክር ቤት ባለፈው ሳምንት ጸድቋል። አዋጁ ከጥቅምት 23 ጀምሮ ለ6 ወራት ተግባራዊ እንደሚሆን የተገለጸ ሲሆን አዋጁን ለማስፈጸም በጠቅላይ ኢታማዦር ሹም የሚመራ የአስቸኳይ ጊዜ መምሪያ እዝ መቋቋሙም ይታወሳል። ኤደን ገረመው አዋጁንና የኢትዮጵያን ሁኔታ በተመለከተ አስተያየት ከሰጡ ከሶስት ወጣቶች ጋር ቆይታ አድርጋ ተከታዩን አሰናድታለች።
ይግዛው አባዬ የ26 ዓመት ወጣት ሲሆን በምህንድስና ተመርቆ ስራ ከጀመረ ገና አንድ ዓመቱ ነው። ነዋሪነቱ በጎንደር ዙሪያ ሲሆን ጦርነቱ ስላስከተለበት ጫና እንዲህ ይላል።
የጦርነቱ መስፋፋት በቃ ረሃብ እንዲኖር አድርጓል። በቃ በየቦታው በሁለቱም ክልል ያሉ ሰዎች እንዲያውም በሶስት ሆኗል። አሁን እሱ ያሉ ሰዎች አሁን በጣም በረሃብ እየተሰቃዩ አለ። አሁን ያን በጣም አስቸጋሪ ነው። በቃ ያው ሞትም ይኖራል በዛው በረሃብ ምክንያት።
በዋጥ ምክንያት ሞት ምናምን ይኖራል። ያንን ነገር ነው የሚያሳስበው በጣም። አሁን በቃ ሁሉም ነገር በጣም ተወደዋል። ሽንኩርት እንኳን አሁን 50 ብር ገብቷል እየተባለ ነው ለኪሎ። አምና አሁን 10 ብር 15 ብር ስንገዛ የነበረው አሁን 50 ብር ገብቷል እየተባለ ነው። በርበሬ በጣም ተወዷል። 300 ብር።
ሌላዋ የአዲስ አበባ ዩኒቨርሲቲ የአራተኛ ዓመት የሕግ ተማሪ የሆነችው በጸሎት ከፈለኝ የኑሮ ውድነት እንዲሁም ሌሎች ጫናዎች ቢኖሩም በአሁን ሰዓት በተለይም በሰሜኑ የሀገሪቱ ክፍል ሰላም በማጣት ውስጥ የሚሰቃዩ ዜጎች በመኖራቸው እሷ እለት እለት በሰላም ወጥታ መመለሷን ከነሱ ጋር በማነጻጸር የሰላም ዋጋዋ ከፍተኛ መሆኑን ትናገራለች።
በጦርነቱ ምክንያት የኑሮ ውድነት በጣም እየናረ ነው ያለው እና ይሄ ደግሞ ያው ሁሉም የሀገሪቷ ክፍል ላይ ነው እየታየ ያለው ማለት። ስለዚህ እንደ ማንኛውም ሰው ከዛሬ ነገ ደግሞ የባሰ ነገር ነው ሁሌ እየመጣ ያለው። ምንም አይነት ነገር ለመግዛት ለመገበያየትም ዋጋ በጣም እየናረ ሲመጣ ያስጨንቃል። እንዴት ነው መቀጠል የሚቻለው የሚለው ነገር ማለት ነው። ግን ያው እኔ ደግሞ የሚሰማኝ ከጫናው በላይ ደግሞ አዲስ አበባ ውስጥ እንደዚህ ከተማ ላይ ራሱ ወጥቶ መግባት መቻል፣ በሰላም ወጥቶ መግባት መቻል በጣም ትልቅ privilege እንደሆነ ይሰማኛል። ምክንያቱም ይህንን ማድረግ የማይችሉ ብዙ ሰዎች ስላሉ አሁን ሀገሪቷ ውስጥ ባለው ሁኔታ ምክንያት ማለት ነው። አሁን በጦርነቱ አካባቢ ያሉ እንደ መቀሌ፣ በአማራ አካባቢ፣ በተለያዩ አካባቢዎች ሰዎች የተፈናቀሉ ሰዎች የተገደሉ ነው። ተማሪዎች ከትምህርታቸው ገበታ ላይ ተነስተዋል። ስራቸውን ለማቋረጥ የተገደሉ ሰዎች አሉ። በብሔራቸው ምክንያት profile የሚደረጉ ሰዎች አሉ እና ያ ነገር እግዚአብሔር ይመስገን በእኔም በቤተሰቤ ላይም እስካሁን አልተከሰተም። ግን በጓደኞቼ በጎረቤቶቼ የማየው ነገር በጣም ያሳዝነኛል።
በዩኒቨርሲቲ አካባቢ ያለው ድባብ ከበድ ያለ ነው ስትል የምትገልጸው በጸሎት የመፍትሄ አካል ለመሆን ምን ማድረግ እንዳለባት ባለማወቋ በስጋት ውስጥ ነው ያለሁትም ትላለች።
ያለ ብዬ የማስበው በእኔ ላይ personal ያለ ብዬ የማስበው ጫና ትምህርት ቤት ያው ዩኒቨርሲቲ አካባቢ ደግሞ ያስፈራል። ምክንያቱም ምንም ነገር ሲነሳ ብዙ ጊዜ ከተማሪ ነው የሚጠበቀው አይደለ? ያው ወጣቱም ብዙ የወጣቱ ያለው ትምህርት ቤቶች ውስጥ ዩኒቨርሲቲ ስለሆነ ማለት ነው። ያው አዲስ አበባ ዩኒቨርሲቲ ከሌሎች ዩኒቨርሲቲ ይሻላል። ብዙ ጊዜ አሁን ከዚህ በፊትም እንደዚህ አንዳንድ ብጥብጦች እንደዚህ ረብሻዎች ሲነሱ አዲስ አበባ ዩኒቨርሲቲ ብዙ የተረጋጋ ነው ከሌሎች ከምንሰማቸው ከክፍለ ሀገር ካሉ ዩኒቨርሲቲዎች ማለት ነው። ግን ያለው ድባብ አሁን በክፍል ውስጥም ያለው ነገር ደግሞ እንደ ሕግ ተማሪ ያው ለፖለቲካውም ለሀገሪቷ ሁኔታም ቅርብ ስለሆነ ያው tension ኑን feel ታደርጊያለሽ class ካሉ ተማሪዎች አንስቶ ማለት ነው። ያ ደግሞ ያው reserve እንድትሆኚ ሀሳብሽን ደግሞ እንደዚህ በግልጽ እንዳትገልጪ ያደርግሻል። ግን ያው ይሄ ደግሞ ጊዜ እስኪያልፍ ድረስ ማድረግ ያለብኝ ነገር እንደሆነ ይሰማኛል። ያው ጫና ቢኖረውም risk ኡ ከባድ ስለሆነ ስጋቱ ከባድ ስለሆነ ማለት እንጂ ከዛ ውጭ በአዲስ አበባ ዩኒቨርሲቲ ላይ ይሄን ያህል የተጋነነ ነገር እስካሁን ድረስ አላጋጠመኝም። ከዛም በላይ ደግሞ ወደፊትስ የገበያው የስራው market ምን ይመስላል? ስራ የሚባል ነገር ካለ ወይ? ሀገሪቷስ እንዴት ነው የምትቀጥለው? ሀገር ውስጥ ትሆናለች ወይ የሚለው ነገር ያሳስበኛል እንደ ማንኛውም ዜጋ። ከዛም በላይ ደግሞ ያው ነገ ጠዋት ተመርቆ ወደ ስራ መግባት እንደሚፈልግ ተማሪ ማለት ነው። ያ ስጋት አለ። ግን ያው ምንም solution ኑ ከየት ማን ሊሰጠኝ እንደሚችል እኔም የ solution ኑ አካል መሆን ብፈልግ ደግሞ ከምን መጀመር እንደሚችል ስለማላውቅ ያው ከስጋቱ ጋር መቆየት ነው ማለት ነው ያለኝ አማራጭ።
በጸሎት ምንም እንኳን የአስቸኳይ ጊዜ አዋጁን በግሏ ባትስማማበትም ጠብቃው እንደነበረ ግን ትገልጻለች።
የአስገዳጅ ጊዜ አዋጅ ወይም state of emergency ውን የሰማሁት ዛሬ ጠዋት ነው። እንደውም ጓደኞቼ የነበሩ የነገሩኝና እውነቱን ለመናገር አላስደነገጠኝም። ማለት ምናልባት የጠበኩት ነገር ስለሆነም ሊሆን ይችላል። ያው እየተባባሰ እየተባባሰ የመጣ ነገር ስለሆነ እዚህ ደረጃ ላይ ይደርሳል ብዬ already አስቤው ነበር እና ያስደነገጠኝ ነገር አይደለም። ግን ሁኔታ በጣም ያሳዝናል። አሁን ያለውን ነገር ለመጠበቅ በቃ ወይም ደግሞ ነገ ጠዋት እቺ ሀገር ሀገሩን እንድትቆይ ለማድረግ የተቻለውን ሁሉ ማድረግ አለበት ብዬ አምናለሁ። የሚከተላቸውን መንገዶች ሁልጊዜ ባልስማማባቸውም ለምን እንደተደረገ ይገባኛል።
ሌላው ስሙና ማንነቱ እንዳይገለጽ የጠየቀ ወጣት በግንባታ ስራ ላይ እንደሚገኝ ገልጾ ጦርነቱ ስራ በማቀዝቀዙ የሰራተኛ ደሞዝ መክፈል እንዳልቻሉ በመግለጽ ይህም የሰራተኞቹንና የአጋሮቹን ቅስም እየሰበረ ነው ይላል።
እንደ ግለሰብ ያው መቼም መሰረታዊ ነገር ጦርነት ማንኛውም ሰው ማፈናቀሉ መጉዳቱ የማይቀር ጉዳይ ነው። አንዳንዱ ሊሞት ይችላል፣ ከንግዱ ሊፈናቀል ይችላል። እኛ ንግዳችን ደክሟል፣ ኢኮኖሚው ወድቋል፣ ሰራተኛ ደሞዝ ለመክፈል በማንችልበት ደረጃ ላይ ነው እንትን የምናደርገው። ያ ነው ያለው እና እየታገልን ነው ነገሮችን እንትን ለማድረግ። ስለዚህ ጦርነቱ for sure ያው ጎድቶናል።
የአራተኛ ዓመት የሕግ ተማሪ የሆነችው በጸሎት እሷና ጓደኞቿ ስደትን ባያስቡትም በዩኒቨርሲቲ አካባቢ ግን ወጣቶች ስደትን እንደ አማራጭ እያንሸራሸሩት መሆኑንም ገልጻ እሷ ግን ሁኔታውን እስከ መጨረሻው ለማየት መወሰኗን ትገልጻለች።
እንደዚህ አይነት ሀሳብ ያላቸውን ሰዎች አውቃለሁ። እንደዚህ አይነት ሀሳብ ካላቸው ሰዎች ጋር ተወያይቼበት አውቃለሁ። በዚህ ጉዳይ ግን ሀገር ለቆ መውጣት ለእኔና በቅርቤ ላሉ ጓደኞች እንደ መፍትሄ አላየውም። እንደ መፍትሄ የሚያዩ ሰዎች ለምን እንደሚያዩት ይገባኛል። ግን አሁን ላይ አሁን በቃ ኮቪድ ከገባበት ጊዜ ጀምሮ ሀገራችን ብቻ ሳይሆን ዓለም ላይ የተፈጠረ ነገር እያየነው ነው አይደለ? ስለዚህ ከሀገሬ ብወጣ የተሻለ ነገር ያጋጥመኛል ብዬ አላምንም። ስለዚህ ይህ ጊዜ እስኪያልፍ ድረስ እኔ በግሌ በማምነው ወደ ፈጣሪ ከመጸለይ ውጪ ያለውን ጋፋፋ አብሬ ከቤተሰቦቼ፣ ከጓደኞቼ፣ ከጎረቤቶቼ ጋር መጋፈጥ ነው እንጂ ምርጫ ማድረገው ሀገርን ለቆ መውጣት መፍትሄ ነው ብዬ አላስብም።
ለአሜሪካ ድምጽ ዘገባ ኤደን ገረመው ከዋሽንግተን ዲሲ።
አድማጮች፣ የምትከታተሉት ከአሜሪካ ድምጽ የሚተላለፍላችሁን የቅዳሜ ምሽት ዝግጅታችንን ነው። ወደ ተከታዩ ዘገባ እናልፋለን። በተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ አስተባባሪነት በየዓመቱ የሚዘከረው ዓለም አቀፍ የሚዲያና የመረጃ አስተምህሮ ሳምንት Global Media and Information Literacy Week ለ10ኛ ጊዜ ባለፈው ሳምንት ተከብሯል።